በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 27 በዚች ቀን አባታችን አቡነ ተክለ ሐዋርያ ዕረፍታቸው ነው። ሕዋሳቱ የተቆራረጠ ቅዱስ ያዕቆብ ዘግድማ በሰማዕትነት አረፈ። ከ72 እርድ አንዱ ቅዱስ ፊልሞና ሐዋርያ ዕረፍቱ ነው። በኖህ ከሚባል አገር ቅዱስ ጢሞቴዎስም በሰማዕትነት አረፈ። ኅዳር 27 በዚች ቀን አባታችን አቡነ ተክለ ሐዋርያ በክብር አርፈዋል። አባታቸው የእርንያ ሀገር ገዢ የነበሩ እንድርያስ ሲሆኑ እናታቸው ደግሞ እሌኒ ይባላሉ። የትውልድ ሀገራቸው ሸዋ ሲሆን በዚህ የምትገኘው ታላቋ የደብረ ጽሞና ገዳም የመሰረቱ ሲሆኑ በአፄ ዘርዓ ያዕቆብ ዘመን የነበሩ ታላቅ አባት ናቸው። ገና በእናታቸው ማኅፀን ሳሉ አጋንንትን እያቃጠሉ ያጠፏቸው ነበር። የቤተ ክርስቲያንም ትምህርት ተምረው ከጨረሱ በኋላ ገና በድቁና እያገለገሉ ሳሉ 40 ቀን በማክፈል ይጾሙ ይጸልዩ ነበር። አባታችን የመነኮሱትና ብዙ ተጋድሎን ፈጽመው ወደ ሰማይ ተነጥቆ ሥላሴ ከማየት እስከ ማየት የደረሱ በደብረ ሊባኖስ ነው። ያመነኩሷቸውም ሁሉን በስውር ያለውን የሚያውቁ አቡነ ዮሐንስ ከማ ናቸው። አባታችን ማታ ማታ ከባህር ውስጥ ገብተው ሲጸልዩ እያደሩ በቀን 30 ፍሬ አተር ብቻ እየተመገቡ ይጾሙ ነበር። ስውራን የሆኑ ቅዱሳን አባታችን እየተገለጡላቸው ምስጢራትን ይነግሯቸዋል። ከስግደታቸው ብዛት የተነሳ የአባታችን ሁለቱ የእጃቸው አጥንቶች ተሰበሩ። ከቁመታቸው ብዛት የተነሳ እግሮቻቸው አበጡ። ስምንት ስምንት ጦሮች ያሉበት የብረት ሰንሰለት በወገባቸው ታጥቀው ሁለቱ በፊት በኋላ በቀኝ በግራ አድርገው ታጠቁ። እነዚያም ጦሮች ከልደት ከጥምቀትና ከትንሣኤ በዓል በቀር ከወገባቸው ላይ አያወጧቸውም ነበር። በሕይወት ዘመናቸው ሁሉ ሲቀመጡ፣ ሲነሱ፣ ሲሰግዱ ጦሮቹ ሰውነታቸው ሲወጋቸው በዚያ ጊዜ የጌታችን በጦር መወጋቱን መከራውን ያስባሉ። በመታመም ጊዜ ኃጢአተኛ ሰውነቴ ሆይ ስለ አንቺ የተቀበለውን የክርስቶስ መከራ አስቢ እያሉ ሰውነታቸውን ይጎስማሉ። ሊቀ መላእክት ቅዱስ ሚካኤል ነጥቆ ወስዶ ከገነት አውጥቶ አባታችን ካሸታቸው በኋላ ግን ረሃብና ጥምን የሚባል ነገር አጥፍቶላቸውና ምድራዊ ነገር ለመቅመስ የሚጸየፉ ሆኑ። ጻድቁ ቅስና እንዲሾሙ የገዳሙ አበምኔት ግድ ቢሏቸውም አባታችን ግን እምቢ ስላሉ ለጳጳሱ መልእክት አድርስልኝ ብለው በዘዴ ልኳቸው ጳጳሱ በመንፈስ ተረድቷቸው ቅስና ሾሟቸዋል። ጻድቁ አቡነ ናትናኤል መቃብር ላይ እየሄዱ አጥብቀው ይጸልዩ በነበረበት ወቅት ብርሃን ይወርድላቸው እንደነበረ እግዚአ ክብራ የተባለች አንዲት ትልቅ ጻድቅ እናት ትመለከት ነበር። አባታችን ሁል ጊዜ ሶስት ነገሮች እፈልጋለሁ፣ እነርሱም ከሐሜት ስለመራቅ፣ ክፉ ነገር ከማየት ስለመራቅና ከንቱ ነገር ከመስማት ስለመራቅ ናቸው እያሉ ይናገሩ ነበር። አቡነ ተክለ ሐዋርያ የታላቁን አባት የአቡነ ናትናኤል መቃብር ለማየት በሄዱ ጊዜ ቆመው ሲጸልዩ ከእግራቸው በታች ጸበል ፈልቆ በጽዋ ውሃ ሲፈስ አገኙት። ውሃውንም ወስደው በቦታው ላሳየቻቸው ለእግዚአ ክብራ ሰጧት። እርሷም መካን ለነበረች ለገረዷ ሰጠቻትና ገረዷም በጻድቁ ጸሎት የፈለቀውን ውሃ ጠጥታ ልጅ ወለደች። ይህም አባት ያፈለቁት ጸበል ዛሬም ድረስ ሲፈስና ሕሙማን ሲፈውስ ይገኛል። ጻድቁ የታዘዘ መልአክ መጥቶ ወደ በረሃ እንዲገቡ ስለነገራቸው ወደ ምድረ ሀጊያ ወዲህ ሄደው በዚያ ታላቅ በረሃ ውስጥ ለ41 ዓመታት ጽኑ ተጋድሎ ተጋደሉ። በባህር ውስጥ በሚገኘው ዋሻ ውስጥም ገብተው ብዙ ዘመናት በጸሎት ኖሩ። ሰዎች የአባታችን የእግራቸው አጣቢ ሕመምተኞች ላይ በረጩ ጊዜ በላያቸው ላይ ያደሩባቸው እርኩስ መንፈሶች እየጮሁ ይወጣሉ። ቅዱሳን መላእክትም ዘውትር እየመጡ አባታችንም ይጎበኟቸዋል። እመቤታችንም ሰማዕቱ ቅዱስ ጊዮርጊስ አስከትላ እየመጣች ትጎበኛቸዋለች። ብዙ ተጋድሎ ባደረጉበት ዋሻ ውስጥም ሳሉ መድኃኔዓለም ክርስቶስ ተገልጦ በቦታው ላይ ታላቅ ቃል ኪዳን ሰጥቷቸዋል። መላእክትም ወደ ሰማይ አሳረጓቸው። በስሉስ ቅዱስ መንበር ፊት አቁሟቸው ታላቅ ምስጢርን አይተዋል። አቡነ ተክለ ሐዋርያ ለመድኃኔዓለም ሥጋና ደም ትልቅ ክብር ያላቸው አባት ናቸው። አንድ በከባድ በሽታ ይሰቃይ የነበረ ሰው ነፍሴ ከሥጋዬ ሳትለይ ፈጥናችሁ ወደ ቤተ ክርስቲያን ወስዳችሁ ስጋው የጌታዬ ስጋና ደም ልቀበል ብሎ ቤተሰቦቹን ለመናቸው። ቤተሰቦቹ ወደ ቤተ ክርስቲያን ወስደው ስጋውንና ደሙን ከተቀበለ በኋላ ከሆዱ ውስጥ ዥንጉርጉር ደምና ሐሞት ከመግል ጋር ወጣ። በዚያም ጊዜ ካህናቱ ስለ ስጋውና ደሙ ክብር ብለው በዕቃ ተቀበሉት። ሽታው ግን ቤተ ክርስቲያንን አናወጻው። በዚያም ጊዜ አባታችን ተክለ ሐዋርያ መድኃኔዓለም ክርስቶስ ለእኛ ብሎ በዕለተ ዓርብ መራራ ሐሞትና ከርቤ መጠጣቱን አስቦ ከሰውየው ሆድ ውስጥ የወጣውን ደም የተቀላቀለበት መግልና ሐሞት ስለ ስጋው ወደሙ ክብር ብለው በቤተ ክርስቲያን በተሰበሰቡ ሰዎች ፊት አንስቶ ጠጡት። ይህም የሆነበት ዕለት እሁድ ነበርና አባታችን እዚያ ቤተ ክርስቲያኑ ዋሉ። መድኃኔዓለም ክርስቶስ አባታችን ወዳሉበት መጥቶ ወዳጄ ተክለ ሐዋርያ ሆይ ሰላምታ ይገባሃል። በሰው ሁሉ ፊት እንዳከበርከኝ እኔም በምድራዊና በሰማያውያን መላእክት ሁሉ ፊት አከብርሃለሁ ካላቸው በኋላ ሌላ ብዙ ቃል ኪዳን ገባላቸው። ሰባት አክሊላትም ካቀናጃቸው በኋላ ዕጣ ክፍላቸው ከመጥምቁ ዮሐንስና ከቅዱስ ጊዮርጊስ ጋር መሆኑን ነገራቸው። ከዚህም በኋላ አባታችን ወደ ተለያዩ ሀገራችን ገዳማት በመሄድ ከቅዱሳን በረከት ተቀብለው በኋላ በየሄዱበት ገዳማት 40 ቀንና 40 ሌሊት ይጾማሉ። ከሰንበት በቀርም ምንም ምንም አይቀምሱም። ሰንበትም በሆነ ጊዜ የእንጨት ፍሬዎች ብቻ ይመገባሉ። አባታችን ከዋልድባ ገዳም ወጥቶ ወደ ደባ ገዳም በመሄድ በዚያ 40 ቀን ከጾሙ በኋላ ጌታችን ተገልጦላቸው ተነስተህ ወደ አልተጠመቁ አሕዛብ ሀገር ሂድ፣ በዚያም በአንተ እጅ የሚጠመቁና የሚድኑ ብዙ አሕዛብ አሉ፣ በስሜም አስተምር አላቸው። አባታቸውንም ተነስቶ ወደ ሀገረ ጽልማት ወደሚባል ወዳልተጠመቁ አሕዛብ ሀገር ሄዶ የሀገሪቱ ንጉሥና አሕዛብ ጠቅላላ አስተምረው በታምራታቸው አሳምነው አጠመቋቸው። በዚያም ሀገር ለሕዝብ እየጠነቆለ የሚኖር አንድ መሰሪ ነበርና አባታችን አግኝቶ አስተምሮ በጸለዩ ያለበትን እርኩስ በላይ ያለበት እርኩስ መንፈስ አውጥቶ አጥምቆታል። አባታችንም የእግዚአብሔር ወዳጅ ሊቀ ነቢያት መቃብር ያሳያቸው ዘንድ ጌታችንን በለመኑት ጊዜ ጌታችን በሌሊት ተገልጦ ወስዶ የሙሴ መቃብር አሳያቸው። የአባታችን በትራቸውም እንደ ሙሴ በትር ተአምር ትሰራ ነበር። ሕመምተኞች በትሯን አጥበው የጣቢውን ውሃ ሲጠጡ ፈጥነው ከሕመማቸው ይፈወሱ ነበር። በጌታችን የጥምቀት በዓልም ቀን አባታችን ተክለ ሐዋርያ ጸሎት በማድረግ ሰዎች ሲያጠምቁ መንፈስ ቅዱስ በእርግብ አምሳል ወርዶ በራሳቸው ላይ ይታይ ነበር። በቆሙበት ቦታም የብርሃን ምሰሶ እስከ ሰማይ ድረስ ደርሶ ተተክሎ ይታያል። አባታችንን ለቅዱሳት ገዳማት ለመመላለስ ከአንድ ቦታ ወደ አንድ ቦታ የሚዘዋወሩበት የብርሃን ሰረገላ ነበር። በደመና ተጭኖ ሲሄዱ ያዩዋቸው ቅዱሳን አሉ። የመለኮት ቃል ወንጌላዊ ሲጸልዩ ቅዱሳን መላእክት መጥተው በክንፋቸው ይጋርዷቸው ነበር። የአቡቅልስያም ራእይ በጸለዩ ጊዜ ራሱ ዮሐንስ ወንጌላዊ መጥቶ በአጠገባቸው ይቆም ነበር። አባታችን የእረፍታቸው ጊዜ በደረሰ ሰዓት የብርሃን እናቱ እመቤታችን ሚካኤል፣ ገብርኤልና ሰማዕቱ ቅዱስ ጊዮርጊስ አስከትላ መጥታ የጳውሎስ አበባ የጴጥሮስ ፍሬ ልጄ ተክለ ወዳጄ ተክለ ሐዋርያ ሆይ ሰላምታ ይገባሃል አለቻቸው። ዳግመኛ እነሆ የተመኘኸውን ታገኘዋለህ፣ ጊዜው ቀርቧልና ጽና፣ በርታ፣ እኔንና ልጄን የለመንከንን ነገር አስብ ብላቸው ተሰወረች። አባታችን በተደጋጋሚ እመቤታችንና ጌታችን ስለ ስሙ ብሎ ሰማዕት ይሆኑ ዘንድ ይለምነው ስለነበረ እመቤታችን ይህንን ነገር የነገረቻቸው። ከዚህም በኋላ የንጉሱ አጼ ዘርዓ ያዕቆብ ባለቤት አባታችን ስለ ክርስቶስ ብሎ መጥቶ አስተምሮን ይምከሩን ብላ ለመነቻቸው። አባታችን ሄደው መከሯት። ልጇንም ገላውዴዎስን አስተምረው ባረኩት። ለንጉሱ አጼ ዘርዓ ያዕቆብም ብዙ ምስጢራትን ነገሩት። ንጉሱም በአቅራቢያው የእመቤታችን ታቦት ካለችባት ቦታ 3 ወራት ከእነርሱ ጋር እንዲቀመጡ ለመናቸው። እሳቸውም በዚያ ሲቆዩ የንጉሱ ወታደሮች በፈረስ ግልቢያና በድብድብ እየተጋደሉ አይቶ አዘኑ። ይህም የአረመኔዎች ስራ ነው ብሎ ሕግንና ስርዓትን ሊያስተምሯቸው አስቦ ወደ ንጉሱ አጼ ዘርዓ ያዕቆብም እንዲነግሯቸው መልእክተኛ ላኩበት። ንጉሱም ዛሬ አይመቸኝም አላቸው። አባታችንም መልእክተኛው ስለ ሰዎች በከንቱ መሞትና ሌላም መልእክተኛ ላኩት። መልእክተኛውም የመዘምራን አለቃ ደብረ ስለነበረ አባታችን እኔ እያለሁ ለአንተ ነቢይን ማን ሰጠ ብሎ በክፉ ቃል ተናገራቸው። ሄዶም ከንጉሱ ጋር በክፉ ወሬ አጣላቸው። ወደ ንጉሱም ገብቶ ንጉስ ሆይ ይህ መነኩሴ ጻድቅ ነኝ ይላል፣ አንተ ግን ይሰድብሃል፣ በአንተ ላይም ብዙ ዘለፋ ይናገራል አለው። ንጉሱም በጣም ተቆጥቶ አባታችን አስመጣቸው። ለምን ይዘልፉኛል አላቸው። አባታችንም ዘለፋ ሳይሆን ሊሆን የሚገባውን ነገር ሁሉ ነገሩት። ይልቁንም ስለ ሴቶችና ስለ ፋርዲያ መስራት ስለማይገባው ነገር ሁሉ ሲነግሩት ንጉሱ ደፍረው ስለተናገሩት በኃይል ይደበድባቸው ዘንድ አዘዘ። ከአፍና ከአፍንጫውም ደም እንደ ውሃ እስኪፈስ ድረስ ደበደቧቸው፣ አሰሯቸው። ዳግመኛም ንጉሱ ሲያስመጣቸው ደግሞ ስለ ጥፋቱ ገሰጹት። አሁንም ጽኑ ድብደባ ደረሱባቸው፣ አሰሯቸው። በዚህም ብዙ አሰቃይተው በዚያም ጊዜ እመቤታችን ለአባታችን ተገልጦላቸው እነሆ ልጄ ትእዛዝ ፈጽመህ የተመኘኸውን አገኘህ። ነገር ግን ሁለት የትዕግስት በር ይቀርሃል። እነርሱ ከፈጸምክ ልጄ ከዚህ ኃላፊው ዓለም ያሳርፍሃል አለቻቸው። አባታችንም እመቤታችን ሰማዕትነት ስጭኝ ያልኩሽ በክርስቲያናዊ እጅ ነውን? ነገር ግን አማላጅነትሽ ሰማዕትነትን ለመፈጸም ያጽናኝ አሏት። ከዚህም በኋላ የንጉሱ ጭፍሮች አባታችን በጠጠር ጎዳና ላይ እየጎተቷቸው ብዙ ስቃይን አሰቃዩዋቸው። የንጉሱም 8 ጭፍሮች በመቀጣበጥ ንጉሱ መቼ ይሞታል ብለዋል እያሉ በማሾፍ አባታችን ወደ ዱር ወስደው በአቅማቸው ያህል በኃይል ደበደቧቸው።
የመንፈስ ቅዱስ ኃይል ባያጸናቸው ኖሮ በአንደኛው ሰው ዱላ ብቻ ነፍሳቸው በወጣች ነበር። በእስርም 8 ወራት ከተቀመጡ በኋላ ከዚህ ዓለም በሞት የሚያርፉበት ጊዜ ስለደረሰ ቅዱሳን መላእክት ከእስር ቤት ነጥቆ ወስዶ ወደ ሰማይ አሳረጓቸው። በስሉስ ቅዱስ ፊትም አቆማቸው። በዚያም ለ3 ሳምንታት ቆዩ። ጌታችንም ለአባታችን ብዙ የሕይወት ምስጢር ነገራቸው። እንደ ፀሐይ የምታበራዋን የምድር ማዕዘን ዓለም የምታክል ሰማያዊ ሀገር ርስት አድርጎ ሰጣቸው። ስምህን ከሚጠሩ ልጆቹ፣ ገድልህን ከሚጽፉ ከጻፉ ከሰሙ፣ ዝክርን ከዘከሩ፣ በጸሎት ከታመኑ ልጆች ጋር የምትኖርባት እድል ፋንታ ናት አላቸው። አባታችንም ጌታችን አቤቱ ፈጣሪ ሆይ ይህን ቃል ኪዳን የሰጠኝ አንተ የሚያስደስት ምን ነገር አደረግኩኝ? በቸርነት ነው እንጂ አላቸው። ጌታችንም እድል ፋንታ ጽዋ ተርታ ሁለተኛ የኔ ምስክር ከሚሆን ከጊዮርጊስና ወዳጄ ከሚሆን ከዮሐንስ ጋር ይሁን አላቸው። ዳግመኛም ጌታችን 7 አክሊላት አቀዳጃቸው። አንዱ ስለ ድንግልናህ ነው። አንዱ ሃይማኖት ለማስተማር ከአንዱ ሀገር ወደ አንዱ ሀገር ስለሄድክበት ነው። አንዱ ቅዱሳን ለመጎብኘት እየተዘዋወርክበት ከቅዱሳን ጋር ስለተነጋገርክ ነው። አንዱ ስለ የዋህነትህ ኃላፊ ዓለም ስለመናቅህ ነው። አንዱ ስለተወደደ ክህነትህ ነው። አንዱ ታግሰህ ስለመጋደልህ ነው። አንዱም ደምህን ስለማፍሰስህ ነው አላቸው። ጌታችንም ይህንን ቃል ኪዳንና ክብር ከሰጣቸው በኋላ ከዚህ የሚጠፋው ዓለም አሳርፋለሁ አላቸው። ከዚህም በኋላ ከተነጠቁበት ከ3 ሳምንታት በኋላ ተመልሰው ከእስር ቤት ውስጥ ሆነው እያዩትን ሁሉ ለአንድ ወዳጃቸው ለሆነ ቄስ ተክለ ኢየሱስ ነገሩት። ዳግመኛም አባታችን በእስር ቤት ሳሉ በመላእክት እጅ ተነጥቆ ወደ ሰማይ ከተወሰዱና ከጌታችን ቃል ኪዳን ከተቀበሉ በኋላ የብርሃን እናቱ ክብርት እመቤታችን እንዳነጋገረቻቸው ተናገሩ። እመቤታችን ማርያም ዘርዓ ያዕቆብ ይቅር በልልኝ፣ ኃጢአቴንም ተውልኝ፣ በልጄ ፊት ቀርበህ ፊቴን ግፌን ተመልከትልኝ አትበል፣ እርሱ ዘውትር ስሜን ይጠራልና ስለ ድንግልናዬም የሚያስተምር ነውና አለኝ። እኔም የእመብርሃንን ርኅራኄ አደነቅኩ። እመቤቴ ሆይ አንቺ ያዘዝሽኝ ወድጄ ነው የምመረምረውን? እኔ ኃጢአተኛ ለምን ይቅር አልልም? ይቅር እላለሁ እንጂ። ነገር ግን የአንቺ ጸሎት ሁላችንም ይማረን አልኳት። አቡነ ተክለ ሐዋርያትን በመጨረሻ ዘመናቸው በንጉሱ አደባባይ ህዳር 27 ቀን ሲያሳርፍ ቅዱስ መላእክት መጥተው ገንዘው ቀብረዋቸዋል። በመካነ መቃብራቸውም ላይ ብርሃን ተተክሎ ታይተዋል። ንጉሱ ዘርዓ ያዕቆብም በመካነ መቃብራቸው ላይ ብርሃን መውረዱንና ብዙ ተአምራትን ማድረጉን በሰማ ጊዜ እጅግ አደነቀ። ብዙ ምልክትም አገኘ። አባታችንም ሰማዕትነት ይቀበሉ ዘንድ ተመኝቶ ራሳቸው ለምነዋልና መደብደብም መሰቃየትም በእግዚአብሔር ፍቃድ ነው። ንጉሱም መነኮሳት ልጆቻቸው ጠርቶ የአባታችን ስጋ በክብር እንዲያፈልሱ ነገራቸው። ርስት ጉልት የሚሆን መሬት ሰጣቸው። ነገር ግን አጽማቸው ከመፍለሱ በፊት ንጉሱ በሞት ስላረፈ ልጁ በእደ ማርያም በአባቱ ትእዛዝ መሰረት የአባታችን አጽም ከ13 ዓመት በኋላ ወደ ደብረ ጽሞና በክብር አፍልሶታል። ታቦታቸው ደብረ ሊባኖስ አውራጃ አጋታ መድኃኔዓለም ይገኛል። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።